ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 6 ትረካም ይልቃል ሰውነቱ ላይ በሶስት ጥይት ተመቶ ከፍተኛ ጥዝጣዜና ደም እየፈሰሰ ሲያስቸግረው እንዲሁም የተመታውን በጨርቅ ሸፍኖ ከአካባቢው ለመሰወር ቶሎ ሜሮን ይዟት በሩን ዘጋግቶ መኪናውን አስነስቶ ሲሄድ ነበር ትረካው የቆመው። ቀጣዩን ክፍል እነሆ። ቶማስ እንደ በድን ጸጥ ብሎ ከተቀመጠበት የተንቀሳቀሰው ይልቃል በስልክ አስደንጋጭ ዜና ከነገረው ከግማሽ ሰዓት በኋላ ነው። ከስር እንደተመታ ካብ ድርጅቱ ሲፈረካከስና ሲናድ እየታየው ድንጋጤ ወሮታል። ነገሮች እንዳሰበው ስላልተሳኩለት እጅግ ተናዷል። እናም ይልቃል መሞት ይገባዋል ሲል ዛተ። ለፈጠረው ችግር ሲባል ምሕረት አያስፈልገውም፣ አደገኛ ሰነዱም መገኘት አለበት አለ። ቶማስ እዚህ ውሳኔ ላይ ከደረሰ በኋላ ስልክ በመደወል አብሮ አደግ ወዳጆቹን ከእንቅልፋቸው ቀስቅሶ የተፈጠረውን ስህተት አሳውቆ ጥንቃቄ እንዲያደርጉ አሰባስቦ ሌሎች ሶስት ሰዎችን ጨምሮ ወደ ይልቃል ቤት እንዲሄዱ ነገራቸው። ከስፍራው ሲደርሱም በግቢውና በቤቱ ውስጥ የተፈጸመውን ሁሉ አጣርተው ነገሮች ምን ሁኔታ ላይ እንደሚገኙ ሪፖርት እንዲያደርጉለት አዘዛቸው። የቶማስ ሰዎችም ጊዜ ሳያጠፉ ፈጥኖ ቦታው ደረሱ። አካባቢው ላይ ቀውስ ከተፈጠረ አንድ ሰዓት አልፎታል። ወደ ይልቃል ቤት የሚያስኬደው አቅጣጫ ላይ ከመድረሳቸው በፊት አካባቢውን ቃኝተው ከሚመላለሱ ጸጥታ አስከባሪዎች ጋር ተላለፉ። በቶማስ የተላኩት ሰዎች ያለ አንዳች ችግር ያለ ምንም ከልካይ ምሽቱን ተገን አድርገው በቀላሉ በአጥሩ በመንጠልጠል ግቢ ውስጥ ሰተት ብለው ገቡ። ግቢውንና ቤቱን ሙሉ በሙሉ አሰሱት። በመርዝ ከሞተው ውሻ፣ ታንቆ ከተገደለው ዘበኛና በጥይት ከተደበደቡት የሁለት ሰዎች አስከሬን በስተቀር ይልቃል ከየትኛውም የግቢ ማዕዘን አልነበረም። እናም ነገሩ ሁሉ ምትሃት ሆነባቸው። የይልቃል ቤት ውስጥ ምን እንደተፈጠረ ለማወቅ ብዙ ጥረት አድርገዋል። ግጭቱ የተካሄደው ቤት ውስጥ መሆኑን የሚያስረዳ በቂ ምልክት አግኝተዋል። የሳሎኑ በር ተሰብሯል። ቶማስ የላካቸው ሰዎች ወድቀው በተገኙበት አቅጣጫ ብዙ ጥይት ተተኩሷል። ከሟቾቹ የፈሰሰው ደም ወለሉ ላይ ተንጣሎ ይታያል። በተቃራኒው አቅጣጫ ደግሞ ግድግዳው በጥቂት ጥይቶች ከመደብደቡ ሌላ ደም በየቦታው ተንጠባጥቦ ይታይ ነበረ። የቶማስ ሰዎች በዚህ የተንጠባጠበ ደም ይልቃል በጥይት የተመታ መሆኑን ቢገምቱም ከነሕይወቱ አሊያም እንደ ሰዎቹ ሬሳውን አልተገኘም። ነገር ግን የመኪናው ግቢ ውስጥ አለመኖር አካባቢ ለቆ ለመሄዱ እንዲጠራጠሩ አድርጓቸዋል። የጊዜው ውድቅት መሆን፣ በየቦታው ጸጥ ረጭ ማለትና የአስከሬኖቹ በዚያ መገኘት ቤቱን የመቃብር ያህል እንዲከብድ አድርጎታል። ከዚህ ቀፋፊ አካባቢ ፈጥኖ ለመራቅ እያሰቡ ስልኩን አንስተው ሞከሩት። ይሰራል። ላለቃቸው ደውለው የገጠማቸውን ሁሉ ነገሩት። ቶማስ የሰማው ነገር የበለጠ ጥንቃቄ እንዲወስድ አሳሰበው። የነገሩ መበላሸት ስጋት እየፈጠረበት ነው። ይልቃል ሰነዱን የት እንዳደረገው ሳይታወቅ ሊያመልጥ በመቻሉ ምክንያቱ ከፊቱ አደጋ ተደቅኖበታል። ቶማስ ሰውየውን በመናቁ ምክንያት የያዘውና የተቆጣጠረው የመሰለው ነገር ሁሉ ከእጁ እያመለጠው እንደሆነ ታየው። ሲጀምረው አሸናፊ የሚሆን መስሎት ነበረ። አልቀናውም። እንዴት ሊያቆመው እንደሚችል ደግሞ ለጊዜው አላወቀም። ግን ይልቃል መቆም ይኖርበታል አለ። ቶማስ ስልክ መስመሩ ክፍት እንደሆነ በአጣዳፊ ሊደረጉ የሚገባቸው ነገሮችን አሳሰበ። በመጨረሻም ሶስቱንም አስከሬኖች አውጥተው ራቅ ያለ ቦታ ላይ እንዲቀብሩ፣ በቤቱ ውስጥም የፈሰሰውን ደምና የዕቃ ስብርባሪ ሁሉ እንዲያጸዱ፣ ውሻውንም ከአካባቢው አርቀው እንዲጥሉ፣ ምንም አይነት ምልክት ሳይተዉ ቤቱን እንደነበረ ዘግተው እንዲወጡና ሟቾቹ የተጠቀሙበትን መኪና ከአካባቢው ገለል እንዲያደርጉ አዘዛቸው።
ይልቃል መኪናውን እያንገላታ መንገዱን zigzag እያሰሰ አንድ ሁለት ጊዜ ከመንገዱ ውጭም እየወጣ ለከፋ አደጋ ሊጋለጥ ሲል በተአምር እየተረፈ በብዙ ትግልና ስቃይ ዶክተሩ ቤት ደረሰ። ከመኪናው ወርዶ ወደ ቤት ሊገባ ሲል አቅም እያነሰው መጣና መኪናውን ደገፍ ብሎ ቆየ። ሜሮን አጠገቡ ስትደርስ እጁን ትከሻዋ ላይ በማሳረፍ ተደግፏት መራመድ ጀመረ። ዶክተሩ ሳሎን ውስጥ ሆኖ ጠበቃቸው። ይልቃል በሩን ከፍቶ ሜሮን እንደተደገፋት ወደ ውስጥ ዘለቀ። ዶክተሩ ይልቃልን እየተራመደ ሲያየው አላመነም። በደም የተጨማለቀ ሰው ፊቱ የሚቆም መስሎት ነበር። በመገረም ወደ ፊቱ ራመድ ብሎ ጨበጠውና አቶ ይልቃል፣ በሚያስደነግጥ ሁኔታ በሰዎች ሸክም ላይ ውለህ የምትመጣ ነበር የመሰለኝ። አንተ ግን ቆንጆ ወጣት ሴት ሻጥ አድርገህ ሽርሽር ያለ ነው የምትመስለው። ወዳጄ፣ እሷን ይዤ የመጣሁት ለከፋም ለደጉም አብሮኝ ሰው ቢኖር ይሻላል ብዬ ነው። ስለ ሴትነቷ ከሆነም ለመራራትና በጎ ነገር ለማድረግ ከወንድ ይልቅ ሴቶች እንደሚሻሉ አንተም ታምናለህ። ጥሩ አደረክ። አንተ ግን ሲያዩ ደህና ተመስል የለ እንዴ? ልክ ነህ። ከውጭ ጤናማ መስላለሁ፣ ውስጤ ግን በጣም ነው የተጎዳው። አንዱ ጥይት ገላዬን በስቶ ሲያልፍ ሁለት ስጋዬ ውስጥ ተቀርቅሮ ቀርቷል። ሜሮን ይህን ስትሰማ እንባ ተናነቃት። እየቀለድክ መሆን አለበት አለው ዶክተሩ ባለማመን። ይኸው ልታየው አይደል ብሎ ይልቃል ልብሱን ለማውለቅ ትግል ጀመረ። እውነት ከሆነማ እዚህ አይደለም የምታወልቀው፣ ታካሚዎችን ወደምረዳበት ክፍል እንሂድ አለው። ዶክተሩ ወደ ውስጠኛው ክፍል እንደገቡ ቀጥታ ስራውን ጀመረ። ይልቃል ባይሰክርና ባይንገዳገድም መጠጥ ስለመጠጣቱ ዶክተሩ ከትንፋሹ አውቋል። እሱ ዘንድ እስኪመጣ ድረስም ብዙ ደም ፈሶት ሊሆን እንደሚችል ጠርጥሯል። ውስጡ ተቀርቅሮ የቀሩትን ጥይቶች ሁኔታ ከመረመረ በኋላ አንዱ ጥይት አጥንቱን ሳይነካ በስጋው ውስጥ የሾለከ ስለነበረ በቀላሉ አወጣለት። ሶስተኛውን ጥይት ግን ለማውጣት እንዲህ በቀላሉ የሚሞከር ሆኖ አላገኘውም። ጥይቱ ባይወጣም የሚፈሰውን ደም ለማስቆም አስፈላጊውን ሕክምና አደረገለት። ቁስሎቹን በፋሻ አሰረለትና የሚያቃጥልና የሚጠዘጥዘውን ህመሙን ለማስታገስ መርፌ ወጋው። ዶክተሩ ስራውን ከጨረሰ በኋላ ሜሮንን ትኩር ብሎ በመመልከት ተኝቶ ጥቂት ሊቆይ ይችላል፣ አንቺም እዚህ ጋደም ብለሽ ጠብቂው፣ ችግር ካለም ጥሪኝ አላትና ከክፍሉ ወጥቶ በሩን ዘግቶ ሄደ። ኒቆዲሞስ ከርብቃ ጋር ያሳለፈው ምሽት አስደሳችና ልዩ ቢሆንም ከወትሮ በተለየ መልኩ ጫን ብላ የስራውን ምንነት መጠየቋ ግን ደስታውን በርዞበታል። ወደ አውሮፓ የሚያመላለሰው ስራውን እንዲህ አጥብቃ መጠየቅ መጀመሯ አንድ ነገር አረጋግጦለታል፣ ልታገባው መወሰኗን። እሱም ከእንግዲህ ነገሩን እያደበሰበሰ ለመተው እንዳለፉት ጊዜያት ቀላል እንደማይሆንለት አውቋል። እውነታውን አፍረጥርጦ ካልነገራት እሷም እንደማትለቀው እሱም ደግሞ ሰላም እንደማያገኝ ገብቶታል። መጋፈጥ ግድ የሚሆንበት ጊዜ ደርሷል። ወይ እውነቱን በግልጽ መናገር አሊያም እሷን ለዘላለም ማጣት ነው ያለው እድል። ስለዚህ መወሰን አለበት። ተጨነቀ። ከርብቃ ከተለያየበት ጊዜ አንስቶ የሚያብሰለስለው ይህ ብቻ ነው። አወጣ አወረደ። ነገር ግን የስራው ምንነት ሊነግራት ገና ዝግጁ እንዳልሆን ነው ያረጋገጠው። ታዲያ በዚህ ሁኔታ ምን ያህል ርቀት መጓዝ ይችላል? አያውቀውም። የኒቆዲሞስ አባት እሱን ጨምሮ ወንድምና እህቱን ያሳደጉት የውጭ የሀገር ዜጎችን መኖሪያ ቤት በዘበኝነት እየጠበቁ ነው። አሰሪዎቹ እስራኤላውያን የቀጠሩት ለዘበኝነት ብቻ ቢሆንም በተፈጥሮ ስራ ፈቶ መቀመጥን የማይወደው የኒቆዲሞስ አባት ቀኑን ሙሉ የአትክልት ስፍራውን ሲኮተኩት፣ ሲገርዝ፣ ሲያሰማምርና ውሃ ሲያጠጣ ጎንበስ ቀና ሲል ነግቶ ይመሽ ነበር። የኒቆዲሞስ እናትም የባሏን እጅ የጠበቀች ቤት መዋልን ስላልመረጠች ከሰፈራቸው ብዙም ሳይርቅ በሚገኘው የጉሊት ገበያ ቲማቲም፣ ቃሪያ፣ ሽንኩርት፣ ድንችና መሰል ነገሮችን ደርድራ ሳንቲም ስትለቅም ትውል ነበረ። ችግር የሆነባት የልጆቹ ነገር ብቻ ነበር። ሕፃናት ናቸውና አምና ቤት ትታቸው አትሄድም። በጉልቱ ከሷ አጠገብ ነበር የሚውሉት። እንደ ልጅነታቸው ከአካባቢው ከኩዮቻቸው ጋር እየረበሹ ሳለ ይጣላሉ። ኋላ ላይ ልጆቹ ብዙ ነገር ሲያበላሹባት ግን ከአባትየው ጋር ተማክረው አንድ ውሳኔ ላይ ደረሱ። ከሁሉም ይበልጥ በጥባጭ የሆነው ትልቁ ልጅ አባቱ ጋር እንዲውል። ሁለቱን ግን ረብሻቸው ሊያሳብዳት ቢደርስም የትም ልጥላቸው አትችልም። የግድ አጠገቧ ነው የምታውላቸው። አባቱ ዘንድ እንዲውል የተፈረደበት ቡረቃና ዝላይ ወዳዱ ሕፃኑ ኒቆዲሞስ እጅግ ተከፋ። ከአባቱ ጋር መዋልን በመቃወም መጀመሪያ አካባቢ በጣም በጥብጦ ነበረ። መፈጠርን የሚያስጠላው የአባቱ ግርፋት ግን ሽንፈቱን አሜን ብሎ እንዲቀበል አስገደደው። እናም አንድም ልጅ ከማይቦርቅበት ጸጥ ረጭ ካለ ግቢ ውስጥ ብቻውን ተጎልቶ መዋልን እድል ፈንታውን አድርጎ ተቀበለው። ልጅ ያው ልጅ ነውና ይህን አይነቱ ህይወት ለወራቶች ሲደጋገም ባዶውን ግቢ እየለመደው የጨዋታ ፍላጎቱ እየቀነሰ ጭምትነቱ እየጎላ መጣ። በጉልቱ ስፍራ ከኩዮቹ ጋር እየተንደባለለ አቧራ ቅሞ አፈር ለብሶ ቤት ይገባ የነበረው ሕፃን ያለ ዕድሜው እንደ ትላልቆቹ ንጹህ ሆኖ ነጠል ብሎ መታየት ጀመረ። መልኩም እንደ ግቢው ተወልውሎ የሚያንጸባርቅ ጽዱ እየሆነ ሄደ። እንደ ፈረንጆቹም ግቢ እያማረበት መጣ። አባቱም ቢሆኑ በቀጣሪዎቻቸው ፊት ቆሻሻ እንዳይታይበት ንጽህናውን አጥብቆ ይከታተሉት ነበር። እስራኤላውያኖቹ ወደውት እንዲያቀርቡትና ለወደፊት የተሻለ ሕይወቱ መሰረት የሚሆነውን ነገር እንዲያደርጉለት ሁሉም ስርዓት ያለው ጨዋ ልጅ ሆኖ እንዲቀርባቸው ልጁን ያለ ዕድሜው ያስጨንቁት ነበር። ከ6 ወር በኋላ የአባትየው ምኞት ሲሰምር እንደሆነ ፍንጭ ማሳየት ጀመረ። መሃኖቹ እስራኤላውያን ጥንዶች እንደ ልጃቸው እያቀረቡ ማጫወቱን፣ ወጣ ባሉ ቁጥር ስጦታ ይዘውለት መመለስ የዕለት ተዕለት ልምዳቸው አደረጉት። ሕፃኑ ኒቆዲሞስ ቀስ በቀስ እየወደዳቸው መጣ። አዲስ ዓመት ሲገባ ትምህርት ቤት አስገቡት። ለመዝናናት ከከተማ ወጣ እያሉ እየወሰዱት ዓለሙን ያስቀጩት። ማታ ማታ ዕብራይስጥኛን ያስቆጥሩትና እንደ ተአምር አፉን ከፍቶ በግድ ተኛ እስኪባል ድረስ አፍጥጦበት የሚያመሸውን የሕፃናት ፊልም ያስኮመኩሙታል። ቁዘማ ያበዛ የነበረው ልጅ በአንዴ ደስተኛና ፍልቅልቅ ሆኖ ቁጭ አለ። አባቱም በልጁ መልካም እድል ፈነደቀ። ከደሞዝ ሌላ የሚሸጉጡለት ጉርሻም ለልጁ ባላቸው ፍቅር እንደሆነ አስቦ ልጁን እንደ እንቁላል ይንከባከበው ጀመር። ቅርርባቸው የቤተሰብ ያህል ካጠናከሩ በኋላ ኒቆዲሞስ ከቆዳው ጥቁረት በቀር ሁኔታው ሁሉ የአብራካቸው ልጅ በመሰለበትና ቋንቋቸውንም እንደ አማርኛ ባቀላጠፈ ልክ በሶስተኛው ዓመት እስራኤላውያኑ ዋነኛ ግባቸው ለማሳካት ወደ ወላጆቻቸው ጠጋ ጠጋ ማለት ያዙ። ከወራት ተስፋ አስቆራጭ ውጣ ውረድ በኋላ የወላጆቹን የተቆለፈ ልብ ከፍተው ያሻፈረኝ ጽኑ አቋማቸውን አለዝበው የ8 ዓመቱን ልጅ ይዘው ወደ እስራኤል ምድር ገቡ። ጠልተንህ አይደለም፣ ጥሩ ትምህርት አግኝተህ ትልቅ ሰው እንድትሆንልን ለአንተው የተቃና ሕይወት አስበን ነው። ይቅርታ አድርግልን፣ እንደኛ ደሃ ሆነ መኖር ስለሌለብህ ነው፣ እንወድሃለን ብለው በእንባቸው ፊታቸውን አጥበው ሸኙት። ሕፃኑ ንግግራቸው ባይገባውም ሲያለቅሱ አይተው ማልቀሱ ግን አልቀረም። እንደ ሽርሽሩ ጊዜ ሶደሬ ላንጋኖ ደርሶ በሁለተኛው ወይም በሶስተኛው ቀን ተመልሶ የሚመጣ እንጂ በዚያው ቀልጦ እንደሚቀር ለመገንዘብ ጨቅላው ልቡ አልፈቀደችለትም ነበር። ይልቃል ጉዳቱ ከአቅም በላይ አዳክሞት ድብን ያለ እንቅልፍ ቢወስደውም እንቅልፉ ሰላማዊ ያልነበረምና ወዲያው ያቃዠው ጀመር።
ቅዠቱም የዘመናት ጉዞ አቆራርጦ እስከ ሕይወቱ ፍጻሜ ወደማይረሳው የቀድሞ ሕይወቱ ዶለው። ያኔ ወደ ጉርምስናው እየገሰገሰ ያለ ወጣት ነበረ። ጊዜው ደግሞ የ12ኛ ክፍል ትምህርቱን ያጠናቀቀበትና ከተረጅነት ወጥቶ ራሱን ለመቻል ሲል ወደ ስራው ዓለም የተቀላቀለበት ጊዜ ነበር። ይልቃል የመጠጥም ሆነ የሌላ ነገር ሱስ ተገዢ አልነበረም። 12 ሰዓት ላይ ከስራ ወጥቶ ቀጥታ ወደ ማደሪያው የሚከተት ጨዋ ወጣት ነበር። ዘወትር ከስራ መልስ ወደ ቤቱ በሚያልፍበት መንገድ ላይ አንዲት ሁሌ በር ደጃፍ ቆማ የሚያያት ሴተኛ አዳሪ ነበረች። በመተያየትም ብዛት ተላምደዋል። በተለይ እሱ ባያት ቁጥር ይደነግጥላታል። ምክንያቱ ባይገባውም እናትና አባቱ ቤት በተደጋጋሚ የሰማው ሲቃ ጆሮ ላይ ይደውላል። ከዕለታት በአንዱ ቀን ሴተኛ አዳሪዋ እንደ ወትሮዋ በሯ ደጃፍ ላይ ቆማ ሲያገኛት ሰርክ ከሚሰማው ስሜት የተለየ ነገር አልተሰማውም። ሲያያት ፈገግታዋን ጋበዘችው። ይሄ የተለመደ ቢሆንም ዛሬ ግን እንደሌላው ጊዜው አየት አድርጋው ለማለፍ አልወደድም። መሬቱ ላይ ምን ሰፍቶ እንደያዘው ሳያውቅ ቆሞ አስተዋላት። ልጅቱ ቆንጆ የምትባል አይደለችም፣ ግን ደስ ትላለች። ጎራዳ ብትሆንም ደም ግባት አላት። ቀጠን ብላ የተስተካከለ ቁመና ያላት ወጣት ናት። ፀጉሯን ትከሻዋ ላይ በትነዋለች። ጠይምነቷ ለደም ግባቷ አስተዋጽኦ አድርጎላታል። ይልቃል አይቷት እንደማያውቅ ሁሉ እንደ አዲስ በውበቷ ፈዞ ደግሞ ደጋግሞ ምራቁን ዋጠ። እንዲህ ለመጀመሪያ ጊዜ ቆሞ በዝምታ መፋጠጣቸውን ሁለቱም የወደዱት ይመስላሉ። ካፍታ ቆይታ በኋላ እየሳቀች በአንገት ትከሻ ጠርታው ወደ ቤቷ ገባች። ባልጠበቀው አድራጎቷ ትንፋሹ የቆመ መሰለው። ልግባ አልግባ እያለ ከራሱ ጋር ሙግት ገጠመ። በሕፃንነቱ ሌሊት ሌሊት ይሰማው የነበረው ትንፋሽና ማቃሰት ልክ አሁን እየተፈጸመ ያለ ያህል ይበልጥ ጎልቶ ጆሮ ላይ አስተጋባ። ይህም የጠራችኝ የመሰለኝ በፈጠርኩት ስሜት ቢሆንስ የሚል ፍርሃት ፈጠረበት። ደግሞስ ምን ፈለክ ብትለኝ ምን እላታለሁ እያለ ከራሱ ጋር እየተሟገተ ጥቂት ቆመ። ተመልሳ ወደ በሩ ብቅ ስትል እንደ እንግዳ ነገር አፈጠጠባት። በዚህ ጊዜ በግልጽ በእጇ የጥሪ ምልክት አሳየችው። በድንጋጤ ግራ ቀኝ ተገላምጦ ማንም እንደሌለ ሲያረጋግጥ እንደገና አተኮረባት። ቆማ እየጠበቀችው ነው። እግሮቹ በራሳቸው ትዕዛዝ መንቀሳቀስ ጀምረው እየተጎተተ ሄዶ ከፊት ለፊቷ ሲደርስ ቆመ። ልጅቷ በር ላይ ትታው ብትገባም የማይከተላት መስሏት እጁን ያዝ አድርጋ ወደ ውስጥ ሳበችው። ይልቃል እንደተነፋ ፊኛ ቅልል ብሎ ተጎተተላት። ክፍሉ መሃል ሲደርሱ እጁን ለቀቀችው። የሚጠጣ ነገር ትፈልጋለህ? አለች ድፍረት ቢሰጠው ብላ። ድምጿ ለስላሳ ነው። በሕይወቱ እንደዚህ ያለ ለስላሳ ድምፅ ሰምቶ አያውቅም። አይ አልጠጣም አለ እየተሽኮርመመና ደረት ደረቷን እያየ። ጡቶቿ ቀሚሷን ቀደው ሊወጡ ያኮበኮቡ መስለዋል። ቀሚሷን ስታወልቅ ምን እንደምትመስል በዓይነ ሕሊናው ሊስላት ሞከረ። ቀና ሲል አይኖቻቸው ተገጣጠሙ። ፈገግ ስትል ሐሳቡን ያወቀችበት መስሎት አፍሮ አቀረቀረ። ልጅቷ አይኖቹ ውስጥ ያየችው ወሲባዊ ረሃብና ጥልቅ አፍረት ድንግልነቱን ስለጠቆማት ደስ ብሏታል። እንደ ፈረስ ገርታ እንደ ልቧ ልትጋልበው ቋምጣ ጊዜ ሳታጠፋ ራመድ ብላ በሩን ጠረቀመችው። ይልቃል በሩን ዘግታ ስትመለስ እንኳን ዞሮ አልተመለከታትም። ደርቆ ከቆመበት እጁን ይዛ እየጎተተች አልጋ ወደ ተዘረጋበት ክፍል አስገባችው። ይፈረጥጣል ብላ እየሰጋች አልጋው ጠርዝ ላይ ያስቀመጠችውና ከፊቱ ቆማ ልብሷን በዝግታ እያወላለቀች ወንበሩ ላይ ወረወረችው። የውስጥ ሱሪና ጡት መያዣ አላደረገችም ነበረ። እንደ ተፈጠረች እርቃኗን ከፊቱ ቆመች። ሁለመናዋ የሚያጓጓ የሚንቀሳቀስ ስዕል የመሰለ ውብ እርቃን ገላዋ ላይ የሚርገበገቡ አይኖቹን ተክሎ ቀረ። እንዳታስደነግጠው ምናልባትም እንዳታስቆጣው ብላ እየተጠነቀቀች ቀረበችው። ትፈራለህ እንዴ? ይልቃል የሰማትም አይመስልም። ገላዋ ላይ እንዳፈጠጠ ዝም ብሎ አያት። ከዚህ በፊት ሴት ጋር ሄደህ ታውቃለህ? ዝም ዝም ብሎ አተኮረባት። ደስታ እያሰከራት ውስጧን ጣፋጭ ስሜት እያናወጠው እጆቿን ስባ እንደ ኳስ የተነፋፉ ጡቶቿ ላይ ያሳረፈቻቸው። ይልቃል የልቡ ትርታ ክፉኛ ፈጠነበት። እጆቹ ተንቀጠቀጡበት። እጆቹን በፍርሃት እንዳይሰበስብ ጥብቅ አድርጋ ይዛ ጡቶቹ ላይ ተጫነቻቸው። ይህን የትንፋሹ ቀስ በቀስ ይንር፣ ልቡ የፍርሃት ነጋሪት ይደልቅ፣ አእምሮ እንደ እንዝርት ይሽከረከር ገባ። ገላዋ እንደሚፋጅ ወላፈን የሰራ አካላቱን ፈጀው። ይሄ ስሜት፣ ይሄ ደስ የሚል ንዝረት ለዘላለም እንዲቀጥል እየተመኘ አድርግ ያለችውን አደረገ፣ ሁን ያለችውን ሆነ። ዛሬ ድንግልናን አስረክበኝ ነው የምትሄደው በማለት አይኗን ጨፍና አንገቱ ላይ ተጠመጠመችበትና አፏን በአፉ ጎረሰችው። ያለማቋረጥ ምጥጥ አድርጋ ስትስመው የሕይወት ውስጥ ትንፋሱም ከውስጡ የመጠጠችው ያህል ተሰማው። ጉልበቱ ከዳው። እቅፏ ውስጥ እንዳለ ቀለጠ። በዶክተሩ ትዕዛዝ ይልቃል አጠገብ ተቀምጣ የምትጠብቀው ሜሮን መወራጨቱን ስታይ ካሁን አሁን እስትንፋሱ ቀጥ አለች ብላ በፍርሃት አተኩራ ስትመለከተው ነው የቆየችው። በጣም ከመወራጨቱ በላይ እያላበው በመምጣቱ ዶክተሩን ለመጥራት እስከ መወሰን ደርሳ ነበር። ነገር ግን ፊቱ ላይ ችፍ ያለውን ላብ ስጠራርግለት በድንገት መወራጨቱን ተወ። ይልቃል ምንነቱን ያላወቀው ነገር ግን ፊቱን ሲያሻሸው እንደምንም አይኖቹን ገለጠ። በዚህ ጊዜ ሜሮን በደስታ ልትጮህ ደረሰች። ይልቃል ብዙም ሳይቆይ አይኑን መልሶ ከደነው። ሜሮን አንገቱ ስር ያለውን ላብ ስጠራረግለት ደግሞ ከነበረበት ቅዠት ጋር ተደብላልቆበት እንደገና አይኖቹን በመከራ ገለጠ። አይቶ ይልቃል፣ በጣም ያመመ መስሎኝ ዶክተሩ ልጠራው ነበረ። አሁንስ ልጥራው? አለችው ሜሮን። ይልቃል የሴትየዋ ድምፅ ደካማ ሆኖ ከሩቅ ቢሰማውም ለጥያቄዋ መልስ አልሰጣትም። ወደ ቀድሞ እንቅልፉ ወይም ወደ ነበረበት ቅዠት መመለስ የፈለገ ይመስል አይኑን ጨፍኖ ዝም አለ። ሜሮን በእንቅልፍ ልቡ ያያትና ገና በደንብ ያልነቃ ስለመሰላት ተወችው። ብርቱ የነበረው ሰው እንዲህ መደካከሙ አሳዘናት። እንደ ወፍ ጎጆ ቢሮው የጠበበበት ቶማስ በጭንቀት እየተንቆራጠጠ ሳለ ወደ ቢሮው በመዝለቅ ላይ ያሉትን ወዳጆቹን ተመለከታቸው። በእንቅልፍ እጦትና በአጣዳፊ ስራ ሲዋከቡ በመቆየታቸው ተዳክመዋል። በተለይ ቶማስ መላ አካላቱ ዝሎ በቁሙ ሊወድቅ የደረሰ መስሏል። አብረዋቸው የመጡትን ሶስቱን ሰዎች ውጪ ትተው የገቡት ወንደሰንና ጃምቦ ከድካሙ በላይ በስፍራው ባዩት አስደንጋጭ ነገር ይበልጥ ቀልባቸው ተገፏል። ለዚህም ነው ወንበር ስበው ከመቀመጣቸው በፊት ምን አዲስ ነገር አለ ብለው ቶማስን የጠየቁት። ምንም የለም አላቸው ቁና እየተነፈሰ። የሆነ ነገርማ መደረግ አለበት። ከባድ አደጋ ጋር ነው ተላትመን ዝም ማለት ያለብን አይመስለኝም አለ ወንደሰን ፍሊንት። አዎ የሆነ ነገርማ መደረግ አለበት አለ ጃምቦም። እኔም እስካሁን አላረፍኩም። በየቦታው ስልክ ደዋውዬ ዱካውን እንዲያነፈንፉ አሳውቂያለሁ። በተለይ የት ሊሄድ እንደሚችል ቶሎ ብናውቅ ጥሩ ነበረ። ሌላስ ልናደርግ የምንችለው ነገር ይኖራል? ወንደሰን ጠየቀ። ፖሊሶቹም የበኩላቸው ፍለጋ እንደሚያደርጉ አልጠራጠርም አለ ቶማስ። እነሱ ሕጋውያን፣ ይልቃል ግን ወንጀለኛ እንደሆነ ሁሉ ቶማስ ፖሊሶቹ ትብብር እንደሚያደርጉላቸው ሲናገር ጃምቦ ግራ ተጋባና ለፖሊሶቹም ነግረሃል እንዴ አለው። አዎ በቀጥታ ባይሆንም በተዘዋዋሪ ትብብር እንዲያደርጉልን ጠይቄያቸዋለሁ። ስለዚህ ይልቃል ወደ ጣቢያ መሄድ ያለመሄዱን ለማረጋገጥ ከኛ የማጣራቱ ስራ አይጠበቅብንም ማለት ነው። በዚህ ነገሮች በተበላሹበት ቀውጢ ጊዜ ወደ ጣቢያ አካባቢ መሄዱን ባለመፈለግ አሁን ባለው ደግሞ ሁኔታም ወደዚህ አካባቢ ድርሽ አንልም። እዚያ ያለውን ነገር እዚያው ባሉ ሰዎች እንሰራለን። ይልቃል እስከ ቆሰለ ድረስ መታከም መፈለጉ አይቀርምና በየሆስፒታሉ እየሄዳችሁ የቁስለኞችን ማንነት አጣሩ። ሌሊቱን ሙሉ ፍለጋው መቀጠል አለበት። በፖሊስ ጣቢያ ወይም በሆስፒታል በአንዱ መገኘቱ አይቀርም። ያኔ ምን ማድረግ እንዳለባችሁ እኔ ያሳውቃችኋለሁ አለ ቶማስ። ጃምቦና ፍሊንት በነገሩ አካሄድ ዙሪያ ሚስጥሩን ደረጃ በደረጃ እንጂ በአንዴ ግልጽ አድርጎ ሊነግራቸው አለመፈለጉ ሲገባቸው መጠነኛ ቅሬታ ጠቅ አደረጋቸው። እንደዚያ ሆኖ በሱ ላይ ያላቸው አመኔታ አልተነቃነቀም። ምክንያቱም አንዳቸውም ከደሙ ንጹሕ ነኝ ብለው በእጃቸውን እንደ ጲላጦስ ታጥበው ዘወር ማለት በማይችሉበት ሁኔታ በወንጀሉ እኩል የተዘፈቁበት ስለሆነ። ሌላው ነገር ደግሞ ምንም እንኳን ጃምቦና ፍሊንት የድርጅቱ ሸሪኮች ቢሆኑም ከትርፉ 80 ከመቶውን ድርሻ የሚወስደው ቶማስ ነው። ድርጅቱን ሀ ብሎ የመሰረተውና በሁለቱ እግሮቹ እንዲቆሙ ያደረጋቸውም እሱ ቶማስ ነው። ስለዚህ ከነሱ በላይ ሁኔታው የድርጅቱ መንኮታኮት የሚያሳስበው ለቶማስ ነው። ከዚህ አንጻር በቶማስ ላይ ቅንጣት ታህል ጥርጣሬ ሊኖራቸው አይችልም። እናም የሚጠበቅባቸው ለመፈጸም ወደ በሩ ሲያመሩ የቶማስ ጥያቄ ተከተላቸው። አብሯቸው ያሉ ሰዎችን ሄዱ እንዴ? አለ። አሉ፣ መኪና ውስጥ የጠበቁን ነው አለ ወንደሰን ፍሊንት ጠደፍ ብሎ። ታምናቸዋላችሁ? አለ ቶማስ። አይ፣ አንደኛ ለሕይወታቸው፣ ሁለተኛ ለጥቅማቸው ሲሉ ምንም አይነት ችግር አይፈጥሩም አለ ጃምቦ። በጣም ጥሩ። ሰዎቹን ተከፋፈሉና ፍለጋውን በሁለት አቅጣጫ አድርጉ። ከመንጋቱ በፊት ሁሉንም አካባቢ ማዳረስ አለባችሁ። እኔ እዚህ ቢሮ ውስጥ ሆኜ ከፖሊስ ጣቢያዎች የሚገኝ አዲስ ነገር ካለ እጠብቃለሁ። እናንተም በየደረሳችሁበት ቶሎ ቶሎ እየደወላችሁ የምታገኙትን ነገር እንድታሳውቁኝ። ታዲያ የህዝብ ስልክ ብቻ ተጠቀሙ፣ ጥንቃቄ አይለያችሁ ብሎ ቶማስ አሰናበታቸው። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።